አልቻለችም። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ ከች ብለናል። ለቤቴ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሄኖክ ድራማ ይዘን ከች ብለናል። ምላሴ በጻና ታሟል። ምላሴ ሳሎን ላይ ተኝቶ ከእንቅልፉ ሲነሳ እንደ ራስ ምታት አድርጎ በጣም ታሟል። ሜሉም ሳሎን ላይ ስትመጣ ልጇ ወድቆ ነው ያየችው። መስፍን ሰላም፣ መስፍን ሰላም፣ ልጄ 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 ብላ ጮኸች። መስፍን ሲሮጥ መጣ። ልጄ ምን ሆነ? አፈስ አድርጎ አነሳው። ሰላም መታ። ወንድሜ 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 ምን ሆነ? ግርግር ፈጠሩ። ሐኪም ቤት እንሂድ፣ ሐኪም ቤት እንውሰደው። አይ ትንሽ ተረጋጉ፣ ይረጋጋ ብሎ ሶፋ ላይ አስተኝቶታል። በጣም ተጨነቁ። የሀና አባት ወደ ደሴ ሊሄዱ ተነሱ። ሀና ሽሮ የሰራች ልጄ ሽሮውን አላለቀም አልደረሰም እንዴ ሲላት፣ ደርሰዋል አባዬ፣ ምን ርቦህ ነው? አይ ቆየሽ ብዬ ነው። እነዚህ ልጆች የት ሄዱ? ይመጣሉ። እኔ አሁን ተሎ ብዬ ትኬቱ ቆርጬ ልምጣ አለች። እንዳትቆይ ግን አባዬ ካንተ ጋር ነው የሚሄደው። አትሄጂም፣ ከነ አሴ ጋር እዚህ መሆን አለባችሁ። ተነጋግረን የጨረስነው ነገር ገና አሁን በአዲስ ያመጣሽው ነው እንዴ ብሎ ሲናገራት፣ እሺ አባዬ፣ ያው ስለምትናፍቀኝ እኮ ነው። አላንተ መቆየት አልችልም እኮ አባዬ። አውቃለሁ ሁላችሁም ትናፍቁኛላችሁ፣ ግን እኔ ዞር ዞር ብዬ ደሴን አይቻት ነው የምመለሰው፣ አልቆይም። ላሴ ደግሞ አደራ ብዬዋለሁ ብሎ ተናገራት። እሺ አባዬ አለችው። ሰላም ወደ መኝታ ክፍል ገባች። እቺ ምን አይነት ርክስ ነገር ናት? ምንድን ነው ያ ሁሉ ስንንጫጫ፣ እርግብ እርግብ ተነሺ፣ ያ ሁሉ ስንጫጫ ሁሉ ስንጫጫ አልሰማሽም? ምንድን ነው? እኔ አልሰማሁም። ምላሴ ያሞታል። ምን ሆነ? ወይኔ ወንድሜ ምን ሆነ? አስመሳይ ምን ሆነ ምን ሆነ ከምትይ ሂደሽ ብታዩ አይሻልም እንዴ? ምን ሆነሽ ነው ሰላሚ? ምን ሆነሽ ነው? ሂደሽ እዩ፣ በቃ ሂደሽ እዩ አለቻት። እርግብ ስትሩት ሂዳ አየችው ልጅ ወንድሟ። ወይኔ ወንድሜ ወይኔ ወንድሜ ብላ በጣም ተጨነቀች። አሴና ተምቹ ወደ ሰላም ሀና ቤት መጡ። ገቡና ቁጭ አሉ። ሀና የት ሄደች? ትኬት ልቁረጥ ብላ ነው የወጣችው። ጠዋት አረፈደች እኮ ብሎ አባቷ ተናገረ። ርቦናል፣ በቃ አሁን ሀናንን በደንብ ተንከባከቧት። ወይኔ ፈላ በጣም ትናፍቀናለህ እኮ ልትቆይ ነው? አልቆይም፣ እኔ መናፈቃችኋለሁ እኮ ግን ተሎ አይቼ ነው የምመጣው። ተምቹ ያው እንደሚቀላለድ ተቀላለደ። አሁን ርቦናል፣ ምላሴ ተነስ፣ እዛ ጋር ምግብ አለ አምጥታችሁ ብሉ አለው ለአሴን። አሴ ብድግ ብሎ ተነስቶ አምጥቶ ምግባቸው ብሉ። መስፍን ወደ መኝታ ክፍል ሂዶ ሜላት ልጁ በጸና ታሟል፣ ሀና መምጣት አለባት። አትመጣም፣ ቤት የሚባል ነገር አትመጣም አለች። መምጣት አለባት፣ ልጁ በጣም ነው የታመመው። ሌላ ዶክተር አመጣለሁ። እስካሁን እሷ ናት ያሳከመችው፣ እሷ ናት የዚህ ያደረሰችው። ስለዚህ ሀና መምጣት ቤቴ አትመጣም። ለነገሩ ከምላሴ ከታመሙ ያንቺው ይብሳል ብሎ አጥሏ ሲል ወይኔ ቤተሰቦች በሆኑ ምን ነካቸው? ሀና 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 ሊያሳብዱኝ ነው አለች። በጣም ተናዶ ከክፍሏ ጥሏት ወጣ። ምላሴም ሰላም እኔ ወደ ሀና ጋር ሂጂ ልምጣ። ሀና ጋ ነው ስትይ የሰማሁት አለቻት እርግብ። አዎ ሀና ጋ ምን ነው አለቻት። እንዴ ሀና እኮ እኛ ቤት ከመጣች እናቴ ደስ አይላትም። ምን አገባኝ እኔ ወንድሜ ይሻለው እንጂ አለቻት። ተይ እንጂ ሀና ላይ ጉዳት ሊደርስ ነው የምትፈልጊው? ለምን ጉዳት ነው አለቻት ሰላምን ኮስተር ብላ የምን ጉዳት ነው እናቴ በሆነ ነገር ፈንክታን በእሷ በፈነከተቻት እኔም እፈነክታታለሁ እፈነክታታለሁ። አዎ ምንም አልደራደርም። እናትሽ እኮ ናት ትሆና እናቴ አለቻትና ጥላ ወጣች። ወይኔ ለእናቷ ክብር የሌላት ልጅ ለእኔ መሆን የሆነ ጥፋት ባጠፋ እኮ እቺ ልጅ አትተወኝም ብላ ወንድሟ ያሻሻች ቁጭ አለች። ምላሴ ግን እዛ ነው የተኛው፣ ምንም አያውቅም። ሂዳ እቤት ስትሄድ ጊዜ ሀኒ ያጣቻት ከአባቷ ጋር አውርተው ሀና የት ሄደች? ስልክ ስደውላት አታነሳም። ጠዋት ትኬት ልቁረጥ ብላ ወጥታ ነበር አልመጣችም። ምን ሊያደርግ ደሴ ሂጂ ልመጣ ነው እና ለምን ፈለግሻት? ወንድሜ ያሞት ሀና ልታይ። ወይኔ ስትመጣ እነግራታለሁ። ወንድምሽን ፈጣሪ ይማረው። እሺ አባዬ በቃ ልሂድ ብላ ሄደች። ሜላ ሳሎን ቁጭ አለች። በጣም ተክዛ እርግብ ሳሎን መታ፣ እማዬ ምን ሆነሽ ነው? ምን ሆነሽ አለቻት። አይ እንዲሁ በቃ አብሽሬ እማዬ እንደዚህ አትሰቢ አለቻት። ይሻለዋል ምላሴም አለቻት። ሰላም እንደዛ ፈጥና የወጣችው የት ሄዳ ነው? ሀና ጋ ማለት ሀና ልጠራት ነው። እዚህ ቤት አትገባም ብያለሁ። አትገባም እኮ ጭራሽ በቃ ልከታላትና ልጥራት። ሀና እዚህ ቤት የሚባል ነገር አትደርስም። እማዬ ምን ነክቶሽ ነው? ምላሴ እኮ በጣም ታሟል። ተይ እንጂ አንቺም እንደዛ ልትይ ነው? ኧረ አይደለም፣ ይኸው ምላሴ ይሻለው በማለት እኮ ነው። ካስከፋሁሽ ይቅርታ አለቻት። ሀናና ናሴ መንገድ ላይ ያወሩ ነው። በቃ አሁን አባዬ ሊሄድ ነው ምናምን ብሎ ያወሩ ነው። አዎ ተሎ ይመጣል ግን እኮ ስለዚህ ከዛ አባዬ ሄዱና የአንቺ ጉዳይ እንጀምረዋለን። ቶ ያለፈ ነገር ነው፣ አይሆንም። ነገ የአንቺ እግር ላይ መጥቶ ይወጥቃሉ እኮ ዛሬ የጎዱሽን ነገ እግርሽ ላይ መጥቶ ይወጥቃሉ ብለዋት፣ በቃ አሁን እኔ ወደ ቤት ልሂድ አባዬ እኮ ይጨነቃል የት ሄደች ብሎ እሺ አላትና ወደ ቤት ሄደች። እውነት ስትሄድ አባቷ ፍለጋ ወጣ። አባዬ በዚህ ፀሐይ ለምን ወጣ? ቆይሽ እኮ። አዎ አባዬ ከምላሴ ከአሴ ጋር እኮ መንገድ ላይ ያወራን አንዳንድ ነገር ቁጭ ብለን። ምንድን ነው የምታወሩት? ያው እሱ ቁም ነገረኛ እኮ ነው አባዬ፣ አንተ ጋር ሲመጣ እኮ ነው የሚቀላለደው። ይህ እሱ ጋር ቁም ነገር ይገኛል አላት። አዎ አባዬ ባይሆን ጓደኛሽን መታ ነበረ። ማናት ደግሞ ጓደኛ አባዬ? እንዴ ጓደኛ ሌላ ጓደኛ አለሽ? ያቺ ጓደኛ ሰላም ናት እንዴ? አዎ ሰላም መታ ነበር። ለምን መጣች? ወንድሜ ታሞ ብላ አለ። በመጨረሻ ሰላም ወንድሜ አሁን ይነቃል፣ ዶክተር መጥቶ ነበር፣ ዶክተር አየው። ከዛ አሁን ይነቃል አሁን ይለቃ ያለች አጠገቡ ተኝታለች፣ ምንም ሳትለብስ ሳትስተካከል። ሜላት ወደ ክፍላቸው መጣች። ወይኔ ልጄ ሰላም ሰላም፣ አዳሩ በሙሉ እንደዚህ ነው ያደርሽው? ተነሽ ምን ነው ለምን እንዴ ምን ሆንኩኝ ምን ሆንኩኝ ማይ አለቻት። ስለ ጊዜ ለምንድነው እንደዚህ የተኛሽው? አሁን ይኸው ዶክተሩ አሁን ይነቃል ስላለ አሁን ይነቃል ብዬ የጠበኩኝ ነው። እሺ አሁን ተስተካክለሽ ቁጭ በይ ይሻለዋል አለቻት። ሰላም እባክሽ ሀና ጋ ውሰጂኝ። ሀና ጋ? አዎ ሀና ጋ ውሰጂኝ ልለምናት ልጄ ልታድኒ። ትላንት አይሆንም አላልሽ ነበር? ትላንት የትላንቱ ትላንት ነው። ዛሬ ሀና ጋ አድርሽኝ፣ እግሯ ስር ተደፍቼ ሀናንን ለምናት አለቻት። መጀመሪያ ግን አሴን እግር ስር ተደፍተው ይለምኑሻል ሲላት ጊዜ ለሀና ሀና አይ እነሱ እግሬ ላይ ተደፍቶ ከሚለምኑኝ እኔ እግራቸው ስር ተደፍቼ ይቅርታ ቢሉኝ ይቅርታ ቢያደርጉልኝ ደስ ይለኝ ነበር። ሀያሴ አንተ ጥሩ ነገር ታስባለህ እኮ አለችው። ያ ነገር እንደዛ ብላ ወደ ቤት የገባች ያለች ነው። ሰላም ከእናቷ ጋር ወደ ቤት ሄዱ። ሀኒቾም አባቷ ሸኝታለች። ሀኒቾ፣ አሴ፣ ተምቹ አባቷ ሸኝተው መጡ። ሀና ወደ ቤቷ ቁጭ አለች የብቻዋ። ተምቹና አሴ መንገድ ላይ በቃ አንተ ወደ ስራ እንሂድ፣ እኔ ወደ ሀና ጋር ልሂድ። ለምን ለምን ነው የምትሄደው? ለምን እንዲህ ፋያው እኮ የሁለታችንም አደራ ያለን አንዳንድ ሙደት ያዘን ብለህ ወደ ስራ እንሂድ። ልጁን ፈልገው ያ ልጁ ፈልገው የሀና ፍቶና መስቀል የሰረቀው ልጅ እንዴ ምነው ትልት ነው ብለህ ሞድ ያዘበት። አንተ ልጅ አርፈህ ያዝ፣ አርፈህ ቁጭ በል። ምን ያልከኝ ነው? እና ለምንድነው የምትሄደው? ሀናን እንዳይደብራት ነው አላጫውታት ብዬ ነው። አዎ አይኗን ምናምን እኮ ያምራል፣ ትመቻለች እኮ አንተ ልጅ ስርዓት ያዝ አለውና ወደ ቤት ሄዱ። ቁጭ ብሎ ያወሩ። አባዬ አባታችን እስካሁን የት ይደርሳል? የት የት ታውቃለህ? ከአዲስ አበባ ወጥተህ ታውቃለህ እንዴ? አዎ። የት እንደዛ ብሎ ሲነግራት ጊዜ የሳቀችበት ሰላም ከእናቷ ጋር መጣች። ሰላም ብላ ፈገግ አለች ሀና። ሜሉ ሮጥ ብላ ሀኒቾ ይቅርታ አድርጊልኝ ብላ እግሯ ስር ተደፋች። አረ እትዬ ይነሱ ይነሱ ይነሱ፣ እኔ እኮ ምላሴ የእኔ ወንድም እኮ ነው። እሺ አሁን ምላሴ በጣም ታመዋል፣ ይቅርታ አድርጊልኝ፣ ልጄን አድኝልኝ ብላ ለመነቻት። እግሯ ስር ወደቀች። ኧረ እትዬ ይነሱ፣ ምንም ችግር የለውም። ሰላም አትፍተሻል እኮ በስልክ ደውለሽ አትጠሪኝም ነበር? ለምንድን ነው እትዬ ይዘሻቸው ቤት ድረስ የመጣሽው? እኔ እኮ ልመጣ ነበረ እትዬ ካላስገቡኝ ብዬ ፈሪቼ ነው እንጂ አሴ እኮ ምላሴ እኮ ለእኔ ወንድሜ እኮ ነው አለች። ከዛ አሴ ቆይ እቺ ባለፈ የአባታችን ሕክምና ጀምራ ያቆመችዋ ናት? አዎ በራሳችን ሲደርስ ብቻ ነው ህመሙ የምናውቀው። ለአንቺማ እንዲህ አይገባሽም ብሎ ኮስተር ብሎ አሴ ምነክቶ ነው ለትይህ እንደዛ አትናገራቸው ተው እንጂ ብላ ኮስተር ብላ ሀና ተቆጣችው። አይ ዛሬ በእሷ ላይ እንደሚደርስ አታውቅም ነበር እንዴ በእኛ ላይ ሳትጫወት ምናምን ብሎ ኮስተር ብሎ ተናገረ። ሰላም ዝም በይው ይናገራት መብቱ ነው ያጠፋችው ጥፋት ነው የሚናገራት። ረ ሰላም እንደዛ አይደለም። ተያይዞ ወደ ቤት ሄዱ። ወደ ቶሎ ብላ አየችው፣ መረመረችው። እንደዚህ አይነት ሕክምና መድኃኒት ነው የሚያስፈልገው። ደህና ነው፣ ቀላል ነው። ዶክተሩ እንዴት መድኃኒት አላዘለትም ዶክተር ካየው አለች። እሺ መድኃኒቱ ምንድን ነው? እንኪ ይህን ይዘሽ ሂጂና ከፋርማሲ አምጪ። ስንት ብር ነው?
900 ብር ነው። እሺ በቃ ሰላም ስትመጣ ድረስ እኔ ትኩስ ውሃ ሙቄ ላምጣ አለች ሀና። ሜላት እንዴ ውሃ ያስፈልገዋል? አዎ እትዬ ትኩስ ውሃ አፍልቼ ላምጣ። ከዛ መስፍን አይ አንቺ እዚህ ቁጭ በይ፣ ማነሽ ልጄ ሂጂ ውሃ አፍልተሽ ነይ። እኔ ነው አባዬ? አዎ አንቺ ሂጂ። አይ እኔ አመጣለሁ ችግር የለውም ስትል ሀና አይ አንቺ እዚህ ቁጭ በይ እሷ ሄዳ ታመጣለች። ሰራተኛዋ እሷ እኮ ናት ስትል ጊዜ ዛሬ እንደዛ ይባላል እንዴ ብላ ኮስተር አለችባት ሜላት። እሺ እማዬ እሺ እማዬ ብላ እርግብ ስትሮጥ ሄደች። ተምቹና አሴ ልጁ መንገድ ላይ ያገኙት ሊይዙት ሲራወጡ መንገድ ላይ ገደሉት። ምክንያቱም ባዩሽ ትእዛዝ ሰጥታለች፣ ባገኘችበት ግደሉት፣ ምድር ላይ መቆየት የለበትም ብላ ነው የተናገረችው የነበረው። ትእዛዟ ተፈጸመ። መጨረሻው ምን ይሆን? ሜላት ያሁኑ ገልፍና ገልፍና በመጨረሻ ደግሞ የሀና እግር ላይ ወደቀች። እኔ በጣም ነው ደስ ያለኝ። የተበደለ ሰው እኮ እውነቱ ይወጣል። እውነት እኮ ተደብቆ አይቀርም። እውነት መቼም ተደብቆ አይቀርም። የሀና እውነት ስለወጣ እኔ ደስ ብሎኛል። ሜላትን ደግሞ እግሯ ስለተደፋ ስለለመነቻት በጣም ነው ደስ ያለኝ።